ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አላችሁ? በድጋሚ የተለያዩ መረጃዎችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ለሰዓቱ መደመጥ ያለባቸው ወሳኝ መረጃዎች፦ ወሎ ቦረና መካነ ሰላም። መካነ ሰላም ያለችበት ሁኔታ። ሰሞኑን በማህበራዊ ሚዲያም ሆነ በስልክ ልውውጦች መካነ ሰላም በወራሪው ኃይል እንደተያዘች ተደርጎ ወሬ ሲናፈስ ቆይቷል። ወደ ምዕራብ ወረዳዎች የተጓዘው ወራሪ ኃይል ሰሞኑን አቀስታና ለጋምቦ መቆየቱ ይታወቃል። አቀስታ ሲደርስ ወደ ቦረና ይሄዳል በሚል ግምት መካነ ሰላም ተይዟል የሚለው ብዙ ነበር። አቀስታ ከደረሰ በኋላ ወደ ግራ ታጥፎ ለአዲስ አበባ አቋራጭ የሆነውን የከላላ ወረኢሉ መንገድ ነው የተከተለው። ዛሬ ልጓማ ላይ ብዙ ኃይል ገብቶ ያደረ ሲሆን ከተማዋን በመዝረፍ ላይ ተሰማርቷል። መካነ ሰላምን በተመለከተ ወራሪው ኃይል አልደረሰም። እንኳን መካነ ሰላም ገነቴም አልደረሰ። ባለፈው ሳምንት የመካነ ሰላም ከተናና የቦረና ወረዳ አመራሮች ይመጣል በሚል ስጋት ከተማውን ለቀው በመሄዳቸው የከተማውም ሕዝብ ይህንን ፍራቻ እነሱን ተከትሎ የሄደ ሲሆን ይህን አጋጣሚ በመጠቀም ከተማው ላይ ያለመንጋ ከተማውን ለመዝረፍ ሞክሯል። ይህንንም ከተማው ላይ የነበረውን የወሎ ፋኖ ብዙ ንብረት ሳይወድም ተቆጣጥሮ አድኖታል። እስካሁንም ድረስ ፋኖ ከተማውን በመጠበቅ ላይ ይገኛል። የወሎ ፋኖ ከተማው ወራሪ አልደረሰበትም። የወሎ ፋኖ ምስጋና ይገባዋል። በተጨማሪም ሰንበቴ እና ጨፋሮቢት የወሎ ኦሮሞ ብሔረሰብ ጀግኖች ለሀገራቸው ክብራቸውና ነጻነታቸው የሚያደርጉት ተጋድሎ ዛሬ ስምንተኛ ቀኑን ይዟል። ትግሉ እየተካሄደ ያለው በሰንበቴና ጨፋሮቢት መካነ ሰላም ሲሆን ከ100 በላይ የጁንታ ወታደሮች ተማርከዋል። ከ100 በላይ ቁስለኛና ሟች ተመዝግቧል። ከ3 ቀናት በፊት በጁንታው ተቆርጠው ከነበሩት 15 ጀግኖች መካከል ዛሬ አራቱ አምልጠው በሰላም ወደ ጓዶቻቸው ተቀላቅለዋል። ከተቆረጡት 15 ታጋዮች ውስጥ እስካሁን መጎዳታቸው የታወቁት አምስት ብቻ ናቸው። የወያኔ ኃይል በከሚሴ ግንባር የሚያደርገውን ትግል አቁሞ ሌሎች ማለፊያዎችን እየፈለገ መሆኑ ታውቋል። በከሚሴ ግንባር የሀገር መከላከያና ኮማንዶ ከህዝባዊ ሰራዊቱ ጋር ሆኖ እየሰራ ያለው ጀብድ የሚደነቅ ነው። በዞኑ ያደፈጠው የኦነግ ሸኔ ኃይል ከትህነግ በላይ ትግሉን እንደጎዳባቸው አታጋይ አባ ገዳዎች ከትግል ሜዳ ይናገራሉ። ኦነግ ሸኔ ጋር ምክክርና ስምምነት ሳይሆን እጅ እንዲሰጥ ወይም እርምጃ እንዲወሰድበት የዞኑ አመራሮች አቋም ይዘው እየታገሉ ይገኛሉ ብለዋል። የወሎ ድምጽ ዜና። ልጓማና ከላላም። ባሳለፍነው ሳምንት ደሴና ኮምቦልቻን ከተቆጣጠረ በኋላ በደቡብ ወሎ ምዕራብ ወረዳዎች በተንታና ለጋምቦ የተሰማራው የትግራይ ወራሪ ሰሞኑን አቀስታ ቱሉ አውሊያን መቀመጫው አድርጎ መቆየቱ ይታወቃል። የቦረናን መስመር ትቶ በልጓማና ከላላ አድርጎ ወረኢሉ ለመግባት ሙከራዎችን እያደረገ ይገኛል። ዛሬ ወረኢሉ ላይ በሱር ኮንስትራክሽን መኪናዎች ቱታ አልብሶ ሰራተኛ በማስመሰል ለማስገባት የሞከረ ሲሆን በቁጥጥር ስር ውሏል። ጦርነቱ ልጓማ አካባቢ ሲሆን ያለው በዛ ግንባር የገጠመው የወገን ጦር ጥሩ አድርጎ እየተዋጋ ነው። ጁንታው ከላይ ኃይል እየጨመረ ሲሆን እንደተለመደው በሌላ አቅጣጫ ሊገባ ስለሚችል የሚመለከተው አካል ትኩረት እንዲያደርግ መልእክት እናስተላልፋለን። በሌላ መረጃም ግለሰቦች በማንነታቸው ሳይሆን በተጠረጠሩበት ወንጀል ምርመራ እየተጣራባቸው መሆኑን የከተማው አስተዳደር ገለጸ። ከተመዘገቡት ከ23 ሺህ በላይ መሳሪያዎች ውስጥ 42% ፍቃድ የላቸውም። በተቀናጀ መልኩ እየተሰራ ባለው የከተማዋን ደህንነት የማስጠበቅ ስራ ግለሰቦች በማንነታቸው ሳይሆን በተጠረጠሩበት ወንጀል ተይዘው ምርመራ እየተጣራባቸው እንደሚገኝና በከተማዋ ከተመዘገቡት ከ23 ሺህ በላይ መሳሪያዎች ውስጥ 42% ፍቃድ እንደሌላቸው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ገለጹ። ኃላፊው የጸጥታ ስራን አስመልክተው ትናንት በሰጡት መግለጫ እንደገለጹት ተጠርጣሪ ግለሰቦች በተጠረጠሩበት ወንጀል ተይዘው ምርመራ እየተጣራባቸው ነው ብለዋል። እየተያዙ የሚገኙት ብሔርንና ማንነትን መሰረት ያደረገ ነው በሚል እየተነገረ የሚገኘው ወሬ መሰረት የሌለው መሆኑን የጠቆሙት ኃላፊው እየተካሄደ የሚገኘው ሀገርን የማዳን ስራ ነው።
ተጠርጣሪዎች ንጽህናቸው ከተረጋገጠ ለተንገላቱበት ይቅርታ እየተጠየቁ ይለቀቃሉ ብለዋል። ወቅቱ ሀገርን ለማዳን በሚደረግ ርብርብ ላይና በአስቸኳይ ጊዜ አዋጅ ውስጥ በመሆኑ የጸጥታ አካላት የተጠናከረ የጸጥታ ስራ እየሰሩ መሆኑን የተናገሩት ኃላፊው በተደረገው አሰሳ አሸባሪን ሲደግፉ፣ መረጃ ሲሰጡና ገንዘብ ሲያዘዋውሩ የተገኙ መኖራቸውን ጠቁመዋል ሲል ኢፕድ ዘግቧል። በአዲስ አበባ ቤቶች ኮርፖሬሽን ቢሮ ተጠርጣሪ ባለሙያን በምሳሌ በማንሳትም ግለሰቡ ተጠርጥሮ ሲፈተሽ ከ10 ሚሊዮን ብር በላይ ሲያዘዋውር መያዙን አመልክተዋል። አንዳንድ የሸገር አውቶቡስ አሽከርካሪዎችም ተልዕኮ በመቀበል ሲንቀሳቀሱ ተጠርጥረው የተያዙ እንዳሉ ጠቁመዋል። የጸጥታ ኃይሉና የህዝቡ ቅንጅታዊ ስራም የዓለም አቀፍ ሚዲያው የሚያሰራጩትንና ምኞትን እንዲከስር ማድረጉንም ገልጸዋል። ሌቦችም እጅ ከፍንጅ እየተያዙ ናቸው፣ ወንጀልም እየቀነሰ መጥቷል። ህብረተሰቡ ተባባሪነቱን አጠናክሮ ሊቀጥል ይገባል ሲሉም አሳስበዋል። አዲስ ማለዳ ነው። ወደ ቀጣይ መረጃ ስንሸጋገር የአሜሪካው የውጭ ጉዳይ ሚኒስትር በኢትዮጵያ፣ ሱዳንና ሶማሊያ ጉዳይ ለመምከር በመጪው ሰኞ ወደ ኬንያ ያቀናሉ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያና ጎረቤቶቿ ሱዳን እንዲሁም ሶማሊያ ጉዳይ ለመምከር በመጪው ሰኞ ወደ ኬንያ እንደሚያቀኑ ጽሕፈት ቤታቸው አስታውቋል። አንቶኒ ብሊንከን በኬንያ በሚያደርጉት ቆይታ ከሀገሪቱ ፕሬዝደንት ኡሁሩ ኬንያታ ጋር እንደሚነጋገሩ ተገልጿል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል የሆነችው ኡሁሩ ኬንያታ የሚመሯት ኬንያ ባለፉት ቀናት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማንን ማስተናገዷ ይታወቃል። ባለፈው ሳምንት መጨረሻ በተመሳሳይ ኢትዮጵያ የተገኙት ፌልትማን ኬንያ የተመለሱት አዲስ አበባ ደርሰው እንደነበረ ተነግሯል። አሁን አንቶኒዮ ብሊንከንን የሚቀበሉት የኬንያው ፕሬዝደንት ኡሁሩ ኬንያታ ከጥቂት ሳምንታት በፊት በአሜሪካው ፕሬዝደንት ጆ ባይደን ግብዣ ዋይት ሀውስ ተገኝተው ነበር። ኡሁሩ ከቀናት በፊት በጽህፈት ቤታቸው በኩል በኢትዮጵያ ጦርነት ተፋላሚ አካላት መካከል በአስቸኳይ የተኩስ አቁም እንዲደረግም ጠይቀዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰኞ በሚጀምሩት ጉዞ ከኬንያ በተጨማሪ ናይጄሪያና ሴኔጋልን ይጎበኛሉ ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ብሊንከን በሀገራቱ በኢትዮጵያና ሱዳን ጉዳይ ከመምከራቸው ሌላ ሽብርተኝነትን ለመመከት የሚያደርጉ ትብብሮችን የማደስ ዓላማ እንዳላቸው አሳውቀዋል። በመጨረሻው መረጃችን የሲዳማና የደቡብ ክልል አሁንም ድረስ ከተሽከርካሪ በስተቀር የንብረት ክፍፍል አላደረጉም ተባለም። ህዳር ወር በተካሄደ ህዝበ ውሳኔ የኢትዮጵያ 10ኛው ክልል የሆነው የሲዳማ ክልል አሁንም ድረስ ከተሽከርካሪ በስተቀር ቀድሞ ከነበረበት የደቡብ ክልል ጋር የንብረት ክፍፍል አለማድረጉ ተነግሯል። 10ኛው የሲዳማ ክልልና የደቡብ ክልል እስካሁን የንብረት ክፍፍል አለማድረጋቸው ከሰሞኑ ከሌላኛው የደቡብ ምዕራብ ኢትዮጵያ ክልል ጋር የስልጣን ርክክብ በተደረገበት የደቡብ ክልል ምክር ቤት ተነስቷል። ጉዳዩን በተመለከተም የሲዳማ ክልል ኮሚኒኬሽን አገልግሎት ጽሕፈት ቤት ኃላፊ አቶ ፊሊጶስ ናሆም እንዳረጋገጡለት ኢትዮጵያ ኢንሳይደር በድረገጹ አስነብቧል። እንደ አቶ ፊሊጶስ ከሆነ ይህ የተደረገው አዲሱ የሲዳማ ክልል በሚዋቀርበት ጊዜ አንገብጋቢ የነበረው የተሽከርካሪ ጉዳይ በመሆኑ ምክንያት የተሽከርካሪዎች ክፍፍል በአፋጣኝ ተከናውኗል። 10ኛው የሀገሪቱ ክልል ሲዳማ ከነበረበት የደቡብ ክልል ጋር የስልጣን ርክክብ ያደረገው በሰኔ 2012 ነበር። በሲዳማና በደቡብ ክልል መካከል የሀብት ክፍፍሉ በወቅቱ አለመጠናቀቁ ነባሩ የደቡብ ክልል አሁን ያለው ንብረት ለሶስት እንዲከፈል እንደሚያደርገውም ነው የተነገረው። የደቡብ ክልል ምክር ቤት ይህንን በማስመልከት አዲስ የውሳኔ ሀሳብ አጽድቋል። በውሳኔ ሀሳቡ መሰረት ለሲዳማ ክልል ተጠናቀው ከተላለፉት ሀብትና ዕዳዎች ውጭ ያሉ ያልተጠናቀቁ የጋራ ሀብትና ዕዳ ክፍፍል የደቡብ፣ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በጋራ በተገኙበት ይከናወናል። በመስከረም ወር መገባደጃ የህዝበ ውሳኔ ያደረገው 11ኛ ሆኖ የተመዘገበው የደቡብ ምዕራብ ኢትዮጵያ ህዝቦች በተመሳሳይ ጥቅምት 24 ቀን 2014 በተካሄደው የደቡብ ክልል ምክር ቤት የስልጣን ርክክብ አድርጓል። አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሀብትና ዕዳ ክፍፍልን በተመለከተ በፍጥነት የተሽከርካሪና የበጀት ክፍፍል የማድረግ ውጥን መያዙን የክልሉ አደራጅ ኮሚቴ ጸሐፊ አቶ ምትኩ ታምሩ ለድረገጹ ተናግረዋል። 11ኛውን የኢትዮጵያ ክልል የመሰረቱት የካፋ፣ ቤንች ሸኮ፣ ሸካ፣ ዳውሮና ምዕራብ ኦሞ ዞኖች እንዲሁም የኮንታ ልዩ ወረዳ እንደሆኑ ይታወቃል።
ክቡራን አድማጮቻችን፣ በድጋሚ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። በድጋሚ አብሬያችሁ የቆየሁት አሃናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ትብብሮን ያድርጉ።